እውቀት ካለ እውቀትን ተመርኩዘ መፍረድ ነው። አንዱ ሼክ ሱለይማን አልሩሐይል የተሰኙ ዓሊም አሉ። በአሁኑ ጊዜ ሳዑዲ አረቢያ ላይ ያሉ ትልቅ ዓሊም ናቸውና መተጠየቋቸው ከ70 ሚሊየን በላይ በአረበኛ የአረቦች ብራቸው ምን ነበረ? ሪያል። ከ70 ሚሊየን ሪያል በላይ ነው ያሰብነው ስራ የሚያስገኘን ትርፍ አሉት። ፈትዋ ሲጠይቁ ነው የሚያስገኘን ብር ትርፉ ከ70 ሚሊየን ሪያል በላይ ነው የሚያስገኘው። እሺ እንዴት ነው ስራው ንገሩኝ አሏቸው ሼኹ። ስራውን ዘረዘሩላቸው ለሼኹ። ሲዘረዘሩላቸው ይሄማ እንዲህ እንዲህ ስለሆነ በሸሪዓ በኩል ሐራም ነው አይቻልም አሉት። እንዴ ሼኽ 70 ሚሊዮን ሪያል እኮ ነው አሉ። እንዴ እንደ ቀላልማ ቁጭ ብላችሁ እዚህ ፈትዋ አትስጡበት ማለታቸው ነው። ኧረ ተው አሉ። አይ ይሄ ነው በደንብ አይታችሁ ነው አሏቸው። የሼኽ እኮ ለዓለም የሚበቁ ሙፍቲ ናቸው፣ ኡሱልይ ናቸው፣ በዚያ ላይ ፈቂህ ናቸው እኮ። ያም ከመሆኑ ጋር አይታችሁ ነው አሉ። የዓሊሞችን ተዋዱዕ ተመልከቱ። ምን አሉ? እሺ አይቼ እመጣለሁ አሉ። ከዛስ በሁለተኛው ቀን መጡ። ከመጡ በኋላ እንዴት ነው አየህ? አዎ አይቻለሁ ያው ነው ሲሏቸው፣ ከዛ ምን አሉ? ኑ አሉና እጃቸውን ይዘው ወጡ። ሼኹን ምንድን ነው ይሄን ፈትዋ ይቻላል ካላችሁ አንቱም ከኛ ጋር ተጋርታችሁ ገንዘቡን ትከፈላላችሁ። ይቻላል ካላችሁ። ከዛ የዓሊሙን መልስ ተመልከቱ። ነግራቸዋለሁ። ከበድ ያሉ ዓሊም ናቸው እሳቸው፣ በጊዜያችን ያሉ በቃ አሉ የሚባሉ ሼክ ናቸው። ምን አሉ? እኔ ሸሪዓውን ትቼ እናንተ ጋር ተስማምቼ ገንዘቡን እንድትሰጡ ይስል ሐላል ነው ብዬ ብፈርድላችሁ እንኳን ሐራም ነው አሉ። እኔ ሐላል ነው ብልላችሁ እንኳን ምንድነው ሐራም ነው። ካሁን በኋላ ቢገቡም ራሱ ሐራም ነው ማለት ነው። እና እንደዚህ አይነት ሰው አለ።
ግን ኒካሆች አላላ